ሰላም ጤና ይስጥልኝ። ውድና የተከበራችሁ የነጽ የማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe፣ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እዚህ ምስሉ ላይ የምታዩቸው አዲስና ቃልዬ ይባላሉ። እንግዲህ ብዙ ሰዎች እንደምታውቋቸው ተስፋ አደርጋለሁ። እኔ በበኩሌ በነገራችን ላይ አላውቃቸውም ነበር። ማለት መልካቸውን ባውቅም ተከታትያቸው አላውቅም ነበር። አሁን ነው እንግዲህ social media ላይ በጣም ስለ እነሱ በጣም ሲወራ ነው በቃ ምንድን ነው፣ ምን ሆኖ ነው፣ ምን ተፈጥሮ ነው የሚለውን ነገር ለማጣራት እንግዲህ check አደረግኩኝ። ዝም ብዬ ቃልዬ ብዬ search ሳደርግ አዲስ ዜማ የሚል YouTube ቻናላቸው መጣልኝ። እንግዲህ YouTube ቻናላቸው ያ ነው ማለት ነው። ከዚህ በፊት ተከታትዬም አላውቅም፣ subscribe ም አላደረኩም ነበር። አሁን ነው ብዙ ልጆች ሲጮው ሲሳደቡ ምን ሲሉ እንዴ እንዴት ነው ምንድን ናቸው እነዚህ ሰዎች እንደዚህ ሊሰደቡ የቻሉት ምንድን ናቸው? የሰው ፍጹም የለም እንዴ እነዚህ ሰዎች እንግዲህ መላእክት አይደሉም፣ የሰው ዘር ናቸው። ምን አይነት ቢሆኑ ነው እንደዚህ ሊሰደቡ የቻሉት በሚለው እንግዲህ ገባሁኝ አየሁኝ። ነገር ግን በቃ እንደ ማንኛውም ክርስቲያን ናቸው እነዚህ ሰዎች። በጣም ብዙ እስከታች ባላይም ብቻ ሰርጉ አካባቢ ያለውን ነገር አየሁኝ። የኦርቶዶክስ ተዋሕዶ ልጆች ናቸው እነዚህ ሰዎች። ነገር ግን በጣም ሲሰደቡ ነበሩ። ፕሮቴስታንት ናቸው ሲሉ ነበሩ፣ ቅባት ናቸው፣ በቃ ብዙ ሌላ እምነት ውስጥ ራሱ ከቷቸው ነበር እንግዲህ በ comment ም YouTuber ኦችም ማለት ነው። አሰደባችሁን ምናምን። ማንም በማንም ጉድፍ ሊሰደብ አይችልም። ያ ሰው ምንም ጥፋት ቢያደርግ ራሱ ነው እንጂ በፈጣሪ ዘንድ የሚጠየቀው፣ እኛ በእነሱ ልንጠየቅ አንችልም። ብዙ comment ኦች ላይ እየሄድኩ ራሱ መልስ እየመለስኩኝ ነበር። እነዚህ ሰዎች ተሀድሶ ናቸውም ሲሉ ነበር። እንደዚህ ግን ሰዎችን ከሃይማኖታቸው እንዲስቱ የምናደርገው በራሳችን ስድብ፣ በራሳችን በምናደርገው ነገር ነው ሰዎችን የምናስታቸው። ባንገፋቸው እንደዚህ ብዬ ነው የማስበው። በጣም የምትገፉ ሰዎች አላችሁ፣ በጣም ማለት ነው። በእኛ በኦርቶዶክስ ተዋሕዶ ውስጥም እንዲሁም ደግሞ በሌሎች በእስልምና ውስጥም እያየው ነበር ከዚህ በፊት በጣም እንደውም በእስልምና ውስጥ ነበር እንትና ኒቃብ ሳታደርግ አገባች፣ እንትና እንደዚህ ሳያደርግ ጸጉሯ ተገልጣ ምናምን በጣም ብዙ የሚያገቡትን እንትኖች ሲሳደቡ አያለው comment ላይ ምናምን። አብዱ ባቦዬ፣ አሁን አብዱ ባቦዬ ቲዩብ የሚባል አለ። በጭፈራ ገባ፣ ጸጉሯን አልተሸፈነችም ነው አንገቷን ነው እንጂ ጸጉሯን ተሸፍናለች፣ አንገቷን አልተሸፈነችም በሚል በጣም ሲሰድቧቸው ነበር። ግን ብዙም አልቆየም፣ ወደ እሱም ተፋተውኛል። እንግዲህ እንደዚህ ስድብ ያለበት ነገር አይጸናም። እንደውም ወደ ሌላ ግፊት ነው የምንከታቸው። አንድም ሰአዲ የምትባል ጓደኛዬ አለች። ሰአዲ አሁን እሷን ሙስሊሞች ሲሰድቧት ክርስቲያን ሆኛለሁ አለች። ግን አምናበት አይደለም፣ ክርስቲያንን ፈልጋ አምናበት ሳይሆን በቃ ስድቡ ሲመራት ነው። ግን ነገር ግን መልሳ ወደ እምነቷ አሁን ተመልሳለች፣ ሙስሊም ነች። ግን ሰውን በመስደብ የምናስተካክለው ነገር የለም። ለእምነታችን ተቆርቋሪ ከሆንን ቀስ በማለት በመምከር ነው እንጂ የማንን ድምፅ ነው የሚሰሙት? ከዚህም ከዛም ከዚህም ከዛም በአንድ ስታዋክቧቸው እንዴት ነው እነዚህ ሰዎች ከጥፋታቸው የሚማሩት? እና በጣም ያሳዝናል። እኔ በጣም ነው ያዘንኩት። እኔ በእነሱ ዙሪያ ምንም ቪዲዮ አልሰራውም። መጨረሻቸው ማየት ስለምፈልግ ከራሳቸው አንደበት ማለት ነው። ዝም ብዬ አይቼ ማናፈስ አልፈልግም። ስለዚህ በጣም ነው ያዘንኩት። ብዙ comment ላይ YouTuber ኦች ስትሰሩ ያየኋችሁ አሳፈራችሁን፣ ኦርቶዶክስን አሰደባችሁ፣ ኦርቶዶክስን አሰደባችሁ። እንደ ኦርቶዶክስ በሁለት ግለሰብ የምትሰደብ ወይም ደግሞ የምትዋረድ ሃይማኖት አይደለችም። በፍጹም በፍጹም ማለት ነው። ይሄንን ልታውቁ ይገባል። ኦርቶዶክስ በግለሰብ የሚዋረድ አይነት ነገር አይደለም። ይህንን እወቁ። ሲቀጥል ደግሞ አሰደባችሁን እኛን ኦርቶዶክሶችን የምትሉት እንዴ አዲስና ቃል እናንተን ነው እንደሚወክሉት? የእናንተን ኃጢአት እነሱ ናቸው እነሱ ጋር ነው እንዴ ያለው? እንዴ እነሱ የሰሩት ኃጢአት ለእናንተ ነው እንደሚተርፈው? ምን ማለት ነው? ማንኛውም ሰው በሰራው ልክ ራሱ ነው እንጂ የሚቀጣው ሌላ ሰው ለእነሱ ሊቀጣ አይችልም። እነ ቃልዬ የውስጣችሁን አንድ አምላክ እግዚአብሔር ያውቃቸዋል። በቃ የውስጣችሁን እሱ ነው የሚያውቀው። ስለዚህ ቃልዬ ሜካፕ ተቀባች፣ ጥፍሯን አሳደገች፣ ጸጉሯን ተገለጠች እያላችሁ እናንተ ለእሷ እንትን አስተያየት የምትሰጡት ወይም ደግሞ ፈራጅ የሆናችሁት እናንተ ምንድን ናችሁ? እኔ በእሷ ብፈርድ እኔ ምንድን በመጀመሪያ ደረጃ?
የኔን ጉድፍስ ማየት የለብኝም ወይ? በጣም ተራኩ፣ በጣም ተቆጥሮ የማያልቅ በጣም ብዙ ኃጢአት ከዚህም በላይ ያለብኝ ሰው ነኝ። እንደዚህ የምትሳደቡ ሰዎች እኮ በራቁት በቁምጣ በምናምን የምትጨፍሩ፣ በየቲክቶኩ የምትሰዳደቡ እናንተ እኮ ናችሁ እነ ቃልዬ ላይ ልትፈርዱ የመጣችሁት። ስለዚህ እራሳችን ምንድነን ብለን እራሳችንን ብንፈትሽ ጥሩ ነው። የራሳችንን ማንነት ብናውቅ ጥሩ ነው። ሰው ላይ ዘለን ከመፍረዳችን በፊት ማለት ነው፣ ከመሳደባችን በፊት። ስለዚህ ቃልዬ በሰራችው ኃጢአት በሰራችው ስራ ራሷ ነች የምትጠየቀው፣ አዲስም ራሱ ነው የሚጠየቀው እንጂ እኔ ልጠየቅ አልችልም። ለእሷ ኃጢአት ለራሴ ኃጢአት ብቻ ነው እኔ መጠየቅ የምችለው እንጂ እናቴ እንኳን ብትሰራ ኃጢአቱን የእሷን ኃጢአት እኔ አይደለሁም የምጠየቀው፣ እሷ ነች እንጂ። በእርግጥ እናት እስከሆነች ድረስ ብንጸልይላቸው ለነዛ ሰው ከዛ ኃጢአት ልናወጣቸው እንችላለን። ፈጣሪ ይቅር ይላቸዋል በእኛ ምክንያት። ግን የእነሱን ኃጢአት እኛ መሸከም ስለማንችል ሰው ላይ ባንፈርድ እኛ ማንን ብለን እራሳችን መጠየቅ ብንችል ጥሩ ነው ብዬ ነው የማስበው፣ በእኔ በኩል ማለት ነው። በጣም በእነሱ ጉዳይ በጣም ብዙ ቤት እየሄድኩኝ፣ ብዙ ዩቱበሮች ጋር እየሄድኩኝ በጣም በ comment እየተጣላሁኝ ነበር፣ ትክክል ያልሆነ ነገር ስለሆነ ማለት ነው። ምክንያቱም ዝም ብሎ ቶፊቅ እንደዚህ ነው፣ እንትና እንዲህ ነች፣ እንትና እንዲህ ነች ብትሉ ችግር የለውም። ይሄ ሃይማኖት ውስጥ ገብታችሁ ነው እያወራችሁ ያላችሁት። እንደ አዋቂ ሰው እንዴት እሷ እንደዚህ ሃይማኖቷን እንደዚህ ታበላሻለች? እንዴት ሃይማኖቷን እንደዚህ፣ እንዴት በቁርባን አግብታ እንደዚህ ቤተ ክርስቲያን ውስጥ አላያችኋት? እንዴት አባቶች እዛ ቦታ ላይ ተገኙ እንዴ? እግዚአብሔር አምላክ እኮ ኃጢአተኛን ነው የሚወደው። ኃጢአተኛ የሆነውን ሰው እኮ ነው የሚወደው። ምነካችሁ? ንጹሕን ብቻ መርጦ አይደለም የሚወደው። አባቶች እንዴት እዛ ኃጢአት ቦታ ላይ ሄዳችሁ ማለት የለባችሁም። እና ንጹህ ንጹህን መርጠው ንጹህ ንጹሖቹ ጋር ይጸልዩ፣ ኃጢአት ያለበት ለኃጢአተኞቹ አይጸልዩ ነው እና የእናንተ አባባል፣ የእናንተ አመለካከት። ስለዚህ ጥሩ አይደለም። ይሄን አመለካከታችሁን ቀይሩ፣ እንደዚህ የምታወሩ ሰዎች። አሁንም ቢሆን ቃልዬና አዲስ የደረሰባቸውን ነገር ይኸው መጥተው አሁን ይፋ አደረጉ፣ አወሩ፣ ምን እንደተፈጠረ ምን እንደሆኑ ተናገሩ። አሁንስ ምን ትላላችሁ? እስኪ አስቡት። ሞተን ነበር አሉ። መኪና አደጋ ደርሶባቸው ሞተን ነበር፣ በቃ እግዚአብሔር ነው ያተረፈን አሉ። አንደኛ ነገር ልጅቷ የወር አበባ ይመጣባትና ቃልዬ ይመጣባትና ቁርባን መፈጸም ቤተ ክርስቲያን ውስጥ መግባት አትችልም። እንደዛ ከመጣባት አስባበት አይደለም የሚመጣው፣ የሚመጣበትን ቀን አታውቅም። በቃ መጣባት። ሲመጣ ደግሞ ያ ሰርግ ተሰረዘ፣ ቀኑ ተሰረዘ። ስለዚህ ቢሰረዝም ደግሞ ብዙ ሰዎች የሚጠሩት አስቀድሞ ስለሆነ የሚጠሩት ሰዎች፣ ስለዚህ ሰርጉ መቅረት አይችልም። ብዙ ነገር ነው፣ ብዙ ወጪ ነው የሚወጣው፣ ብዙ ነገር ነው የሚደገሰው። ጠላ አለ፣ ጠጅ አለ፣ ብዙ ነገር ሊደረግ ይችላል እንደ ባህላችን ከሆነ ማለት ነው። ብዙ ነገር ይደገሳል። ስለዚህ ስለሚደገስ መክሰር የለባቸውም። ሰርጉ አልቀረም፣ ቁርባኑ ግን በሌላ ቀን ተዘዋወረ። ስለዚህ ሰርጉ ላይ ለመገኘት ደግሞ በጣም ተናደው ሲዋከቡ፣ ስለዚህ በተፈጠረው ነገር በጣም እንትን ተሰምቷቸው በቃ በተፈጥሮ ስራ ምንም ማድረግ አይቻልም፣ ግን በቃ ሰውነንና ተናደዱ። በዛ ሰዓት ሲዋከቡ በተፈጠረው ነገር ተናደው ሰዎችን በአዳራሽ ውስጥ ቀጠሩ። እዛ ቦታ ላይ ቀጠሮ እንዳሉት 6 ሰዓት ነው ቀን ላይ ምሳ እንትኑ ማለት ነው ሰርጉ። ከዛ በኋላ በዛ ሰዓት ለመድረስ ሲሄዱ መንገድ ላይ አደጋ ተፈጠረ። ወደዚህ ወደዛ ሲሉ ኢንሹራንስ ምናምን ብዙ ነገር ክስ ውስጥ ምናምን ነገር እንደዚህ ፖሊስ ጣቢያ ምናምን ምናምን ሲሉ 10 ሰዓት ነው ራሱ ያሉት ማለት ነው እዛ ቦታ ላይ ሰርገኞች ጋር የደረሱት። ይህንን ማሰብ አለባችሁ። ሰዓት ረፍዶ እንዴት ምን ያክል እንዴት እንደምንሆን ያ ሁሉ ህዝብ ተሰብስቦ ማሰብ አለባችሁ። ከዛ በኋላ ያንን በዛ ሰዓት ህዝቡ ተሰላችቶ ምን ብሎ በዛ ሰዓት 10 ሰዓት ስንት ሰዓት ነው? 4 ሰዓት ሙሉ አሳልፈው እዛ ቦታ ላይ ሲደርሱ በቃ የሚያደርጉት ነገር ሁላ ጠፋባቸው። ነጠላ መልበሱ ጠፋባቸው። ሲቀጥል ደግሞ ቃልዬ አልቅሳ አልቅሳ ፊቷ በጣም ስለተቀየረ ሜካፕ በቃ እሱ ነገር ለመቀየር ሜካፕ ተሰራች አለ። እሷም አለች ሜካፕ ተሰራው አለች። ስለዚህ ያለውን ነገር ለመቀየር ነው። ፊቷ ተበላሽቶ ነበር በማልቀሷ ማለት ነው። ስለዚህ ከማልቀሷ የተነሳ ፊቷ ስለተበላሸ ያላት አማራጭ ሜካፕ መሰራት ነው አሉ። እንግዲህ ስህተት መሆኑን ደግሞ ይቅርታ ብለው ይቅርታ ጠይቀዋል። ግን በሰዓቱ ስህተት መሆኑ አይመጣላቸውም። የተፈጠረውን ነገር በእኛ ቦታስ ቢሆን ብላችሁ ማሰብ ነው። አደጋ አለ። ከእንደገና ደግሞ የወራዊ ጉዳይ ሆኖባት ከዛ ሰርጉ ተስተጓጉሏል። ብዙ ነገር ሆናለች። ስለዚህ ይሄንን ማሰብ አለባችሁ እላለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እባካችሁ አንፍረድ። ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ። ቻው።